ስድስተኛ من مقتضيات الإيمان፣ ኢማን በአንድ ሙስሊም ስብዕና ውስጥ ሊያስከትላቸው ከሚገቡ ነገሮች መካከል ምንድነው? ስድስተኛው الأمر بالمعروف፣ ሰዎችን በመልካም ነገር ሁሌም ማዘዝ፣ والنهي عن المنكر፣ ከመጥፎ ነገር መከልከል ማለት ነው። ኢማን በአንድ ሙስሊም ስብዕና ውስጥ ሊያስከትላቸው ከሚችሉ ነገሮች ነው። والأمر بالمعروف والنهي عن المنكر፣ በመልካም ሰዎችን ማዘዝና ከመጥፎ መከልከል من مقتضيات الإيمان፣ ኢማን በአንድ ሙስሊም ስብዕና ውስጥ ከሚያስከትላቸውና ከመገለጫ ባህሪያቶቹ መካከል ነው። ومن صفات المؤمنين፣ ከምእመናንም ባህሪ አንዱ እሱ ነውና قال الله تعالى፣ ኃያሉ አላህ ምን ይላል? والمؤمنون والمؤمنات፣ ምእመናን ወንዶችና ምእመናን ሴቶች بعضهم أولياء بعض፣ ከፊላቸው ለከፊሉ ረዳት ወዳጅ ናቸው። ስለዚህም يأمرون بالمعروف፣ በመልካም ያዛሉ፣ አላህ የሚወደውን ነገር ወንድም እህት እንዲተገብሩ ያዛሉ። وينهون عن المنكر፣ ከመጥፎ ነገር ደግሞ ይከለክላሉ። መጥፎ ሲሰራ እያዩ ዝም ብሎ ማለፍ የይሁዳዎች ባህሪ ነው። كانوا لا يتناهون عن منكر فعلوه እንዳለው መጥፎ ነገር ሲሰራ ሲያዩ በመካከላቸው ሊቃውንቶች እንኳን በዝምታ ማለት ነው በመስማማት ያልፉታል፣ ባይሰሩትም እነሱ ማለት ነው። ይሄ ግን የኢስላም ስነ ምግባር አይደለም። እውነተኛ ሙእሚኖች ከመጥፎ ነገር ሲከለክሉ ነው የምናየው ማለት ነው። ይሄ ኢማን የሚያስከትለው ነገር ነው። والارتباط بين قوة الإيمان في قلب المؤمن وقيامه بالأمر بالمعروف والنهي عن المنكر ارتباط وثيق። ሰውየው በአንድ ሙእሚን ልቦና ውስጥ ማለት ነው የኢማን ጥንካሬና ሰዎችን በመልካም ነገር ማዘዝና በመጥፎ መካከል በከልከል እጅግ የተሳሰሩ የተዛመዱ ነገሮች ናቸው በአንድ ሙእሚን ልቦና ውስጥ። قال رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام እነዚህ ሁለት ነገሮች በመልካም ማዘዝና በመጥፎ መከልከልን ከእውነተኛ አማኝ ሙእሚን ጋር አያይዘው ሲናገሩ ምን ይላሉ? من رأى منكم منكرا አሉ፣ ከእናንተ ውስጥ ሙንከር የሆነ መጥፎ ነገር ሲሰራ ያየ ሰው አሉ ነቢያችን عليه الصلاة والسلام፣ ያየ ሰው ካለ መጀመሪያ ከቻለ فليغيره بيده፣ ኃይሉን ተጠቅሞ በእጁ ይቀይረዋል። ያንን መጥፎ ነገር ያቁመው። ሁለት ወንድሞች ሲጣሉ ብትመለከት ጣልቃ ገብተህ ልታገላግል፣ ኃይልህን ተጠቅመህ ልትገፈትር፣ አንተ መሃል ገብተህ ጥሉን ልታበርድ ግድ ይልሃል፣ አቅምህ ከቻለ ማለት ነው። ኃይሉን ይጠቀምና ይሄን መጥፎ ነገር አላህ የማይወደው ነገር ሲፈጸም ያየን ሰው ያቁም። فإن لم يستطع፣ የማይችል ከሆነ ደግሞ فبلسانه፣ በምላሱ ደግሞ ይከላከል። እባካችሁ አላህን ፍሩ፣ ይሄ ነገር አላህ አይወደውም፣ ነቢያችን عليه الصلاة والسلام አላዘዙትም፣ ከልክለውታል ብሎ በምላሱ ልብ በሚገባ አነጋገር ይገስጻቸው። فإن لم يستطع፣ ይህንን እስካልቻለ በምላስ ተናግሮም ያንን ነገር የማይችል ከሆነ የመጨረሻው ደረጃ ምንድነው? فبقلبه፣ በልቡ ይጥላው አሉ። ያንን ተግባር ይጥላው ምን ማለት ነው? ተባባሪ አለመሆኑን በመግለጽ ገለል ይበል ማለት ነው። አብሮ ይቀመጥ ሳይሆን ገለል ይበል። Already በልቡ ጠልቶታል፣ ተሳታፊ አይደለሁም በስራችሁ ብሎ መገለል መቻል አለበት። وذلك ይህም أضعف الإيمان፣ ከኢማን part የመጨረሻው ደካማ part ነው ብለዋል። እንደውም وفي رواية፣ በሌላ ዘገባ ምንድን ያሉት? ليس وراء ذلك حبة خردل من إيمان፣ ከዚህ በኋላ የጎመን ዘር ፍሬ የምታክል እንኳን ኢማን የለም ማለት ነው። የመጨረሻ ደካማ ኢማን ያለው ሰው መጥፎ ስራ ሲሰራ ካየ በልቡ ይጠላል ነው። ጭራሽ በልቡ የማይጠላ ግን እሱ ሳይተገብር አብሯቸው የሚቀመጥ ከሆነ ይሄ ሰው ኢማን የለውም ማለት ነው። ኢማን ያለው ሰው ከቻለ ኃይሉን ተጠቅሞ ይቀይራል፣ ካልቻለ በምላስ ይናገራል። Already ግዳጁን ይወጣል። ካልቻለስ እኔ ድርጊታችሁ ተባባሪ አይደለሁም ብሎ ገሸሽ ይላል እንጂ አብሮ አይቀላቀልም። ስለዚህም ሰዎችን በመልካም ማዘዝ በመጥፎ መከልከል አሁንም ኢማን በአንድ ሙስሊም ስብዕና ውስጥ ሊያስከትላቸው ከሚገቡ ባህሪያቶች መካከል መሆን አለበት። والمؤمن አማኝ የሆነ ሰው لا يفرط في القيام بالأمر بالمعروف والنهي عن المنكر በመልካም በማዘዝና ሰዎችን ከመጥፎ በመከልከል ረገድ ወሰን አያልፍም። لأنه إذا ترك هذه الفريضة ይህንን ግዳጅ የተወ ከሆነ فإن مصيره إلى الخسران ጉዞ ወደ ከሳራ መሆኑን ያውቃልና ማለት ነው። فضلا عن أن يضل من المؤمنين الصادقين ይሄ ሰው እንግዲህ ፍጻሜው ከሳራ ነው። فضلا عن يضل من المؤمنين الصادقين ከምእመናን ሳዲቆች ጥላ ውስጥ አብሮ ሊሆን ይቅርና አጠቃላይ ፍጻሜው ከሳራ እንደሆነበት ስለሚያውቅ ሁሌም ከመልካም በመልካም በማዘዝ በመጥፎ ደግሞ ከመከልከል ወደ ኋላ አይልም። አላህ ምን ይላል? ወለአስር ብሎ ነው የተናገረው። እንደውም ሲናገር በጊዜያት እምላለሁ ይላል አምላካችን አላህ፣ ወይም በሰላት አልዓስር ማለት ነው እምላለሁ ይላል። ሁሉም ነገር የፈጠረ አምላክ በሚፈልገው ነገር መማል ይችላል። በሁሉም ነገር ቢምል ንብረት ሁሉ የሱ ነው። ነገር ግን ምንም ነገር የራሳችን ያልሆነን ሰዎች ግን በሱ ስም እንጂ በማንም አንምልም። ሙስሊም ሲምል ወላሂ በማለት በአላህ ስም ይምላል። ጌታችን በሚፈልገው ይምላል። ስለዚህ ወለዓስር አለ፣ በዘመናት እምላለሁ አለ፣ ወይም በሰላት አልዓስርም ቢሆን እምላለሁ። إن الإنسان لفي خسر ሰው የተባለ በጠቅላላ በከሳራ ውስጥ ነው ያለው፣ የዳነ የለም። ለመዳን የሚፈልግ ካለ إلا الذين آمنوا እነዛ ያመኑት ሲቀሩ አለ። መጀመሪያ ኢማን ወሳኝነት አለው። وعملوا الصالحات የኢማን መገለጫ የሆነውን ደግሞ ቀጣዩ መልካም ስራን የሰሩ ሰዎች በህይወታቸው ውስጥ እስላምን የኖሩ፣ ሶስተኛ ደግሞ وتواصوا بالحق ለሌሎች ሰዎችም በዚህ ሐቅ ላይ አደራ ያሉ ሲቀሩ ሌሎችንም በማስተማር ረገድ ሐቁን በመናገር ዳዕዋቸውን ግዳጃቸውን በመወጣት ላይ የተሳተፉ ሲቀሩ፣ መጨረሻም ወተዋሰው ቢሰብር ምናልባት በዳዕዋ ሂደት እንቅፋት፣ መከራ፣ ችግር ሊገጥም ይችላል። በሚደርስባቸው ችግር መከራና እንቅፋት ትዕግስት በማድረግ በትዕግስት ጉዳይ አደራ የተባባሉት ብቻ ሲቀሩ ከዛ ውጭ ያለው ሁሉ ከሳራ ውስጥ ነው ማለት ነው። አላህ ከከሳራ ይጠብቀን። ሰባተኛው ዳዕወቱ الناس ኢላ ዲንላህ ሰዎችን ወደ አላህ ሃይማኖት መጣራት፣ በተለይ ክርስቲያን ወገኖቻችንን already የምንጎራበተው ከነሱ ጋር ነው። በማህበራዊ ኑሮም ይሁን በእድርና በእቁብም የምንተሳሰረው ከነሱ ጋር ነው። ስለዚህ በሌላ ነገር በ social life ማህበራዊ ኑሮ ላይ ሐሳብ እንደምንሰጠው፣ እንደምናማክራቸው፣ የተሻለውን ነገር እንዲያደርጉ ጥቆማ እንደምናደርገው ሁላ ለአኺራ ህይወታቸው ደግሞ የሚበጃቸው ኢስላም መሆኑን የመናገር ወኔና ድፍረት ሊኖረን ይገባል። ግን በዚህ ጉዳይ እኛ ተበልጠናል። ሁልጊዜም እነሱ ናቸው አይደል የሚጀምሩት። ምናልባትም የመናገሩ ድፍረቱ ያለው እኮ ከሆነ ነው፣ እሱም የሚኖረው ከሆነ እነሱ ሲነካኩት ነው። ካልነኩት ዝም ይላል። ይመጡና ኢየሱስ ጌታ ነው ሲሉት ግን መጀመሪያ መከላከል ይጀምራል። እሱም ጠንካራው የሚባለው ነው እንግዲህ። አይ ጌታ አይደለም የሚለው እንግዲህ የሚከላከል ነው። ራሱ ግን እስቲ እንደው ክርስቲያን ወገኑን ወይ አንቺ ክርስቲያን ወገንሽን አንድ ቀን ስለ ኢስላም ማለት ነው እኛ ጀማሪ ሆነን ዳዕዋ አድርገን እናውቃለን እንዴ? ከራሴ ጀምሮ ሁላችን የምንጠይቅበት ነው የሚሆነው። እማናውቅ ከሆነ ለምን የሚባለው ነው እንግዲህ። አሁን ድፍረቱ የለንም ወይ? እነሱ መጥተው እስኪሰብኩን ያስፈልጋል። ኢየሱስ ጌታ ነው ካሉን በኋላ no no ተሳስታችኋል፣ ነብይ ነው፣ መልእክተኛ ነው። እኛ ለምንድን ነው ጀማሪ የማንሆነው? ይሄ ወኔ ለምንድን ነው? ከኢማናችን ጋርስ እንዴት ነው የሚለውን ነገር ማሰብ ይገባናል። ስለዚህ ሰዎችን ወደ አላህ ሃይማኖት ጥሪ ማድረግ። በእርግጥ ኢስላም ዳዕዋ ሲያደርግ አንድን ሃይማኖት አይነጠልም። ማንኛውም ከእስላም ውጭ ያለውን ሁሉ በጠቅላላ ዳዕዋ ያደርጋል። እንደ ውጭ ፖለቲካ ወይም ደግሞ ለሌሎች ሀገር ቅኝ አገዛዝ መንገድ ጠራጊ በመሆን አንድ ሃይማኖት ላይ ብቻ አተኩረን የሆነ ድርጅት ከፍተን ዳዕዋ የምናደርገው ነገር የለም። Already ኢስላም የሚያስፈልገው ለመላው የሰው ዘር ስለሆነ ማንም ማንንም ሳይለይ ነው ኢስላም ዳዕዋ የሚያደርገው ማለት ነው። እና ሰዎችን ወደ አላህ ዲን መጣራት፣ ከዛም በኋላ وجهاد الصادين عن سبيل الله ከዚህ አላህ ጎዳና ከዚህ አላህ መንገድ ላይ እንቅፋት የሚሆኑ በሩን ለመዝጋት የሚሞክሩትን ደግሞ መታገል ኢማን በአንድ ሙስሊም ስብዕና ውስጥ የሚያስከትላቸው ነገሮች ናቸው። إن العبد إذا ذاق حلاوة الإيمان አንድ የአላህ ባሪያ የኢማንን ጥፍጥና በቀልቡ ከቀመሰ وتمكن حب الله من قلبه የአላህ ፍቅር በልቡ ላይ ከኖረ فإنه يسعى جاهدا እሱም ወዲያው ትግል ይጀምራል። في أن يبعد نفسه وأهله والناس جميعا من ظلمات الكفر والإلحاد አጠቃላይ ራሱን፣ ቤተሰቡን፣ ሰዎችን ሁሉ ከክህደት ጨለማዎችና እንደዚሁም والإلحاد በአላህ ላይ ከማፈንገጥ والغفلة ከዝንጉነት إلى نور الإيمان ወደ ኢማን ብርሃን ሰዎችን ሁሉ ይጠራቸዋል። والقرآن والهداية ወደ ቁርአንና ወደ ሂዳያ ጎዳና ኑ በማለት ሰዎችን ይጠራል። فهو يدعو إلى الله متحملا ወደ አምላካችን አላህ ጥሪ ያደርጋል። متحملا أذى الناس የሰዎችን መከራና ችግር ተሸክሞ እሱን እንኳን እየተቋቋመ ኑ በማለት ዳዕዋ ያደርጋል። ለምን? محتسبا الأجر والثواب عند الله سبحانه አላህ ዘንድ የሚያገኘውን አጅር ምንዳና ደሞዝ ነው እሱ የሚታሰበው። በሚደርስበት በእያንዳንዱ መከራ የሚከፈለውን ደሞዝ ያስባል። ያንን ደሞዝ መሰረት አድርጎ ማለት ነው። ሻይ ቤት ላይ ያሉ አስተናጋጆች እየተሰደቡ እየተዘለፉ ምን እየተባሉ እየተናቁ በፈገግታ ያስተናግዳሉ። ምክንያቱም እነሱ የሚታያቸው ምንድነው? ወርሃዊ ደሞዛቸው ነው። የአላህን ደሞዝ ተስፋ የሚያደርግ ሰው ደግሞ በዚህ ጉዳይ ላይ ያንን አጅር ማለት ነው ተስፋ እያደረገ የሚደርስበትን መከራ ለመሸከም መነሳት መቻል አለበት። አላህ ምን ይላል? ወመን አሕሰኑ ቀውለን ንግግሩ ያማረ ማን ነው? ሚመን ዳዓ ኢለላህ ወደ አላህ መንገድ ከተጣራ ሰው የበለጠ፣ ወአሚለ ሳሊሐን መልካም ሰሪ ሆኖ፣ ወቃለ ኢነኒ ሚነል ሙስሊሚን እኔም ከሙስሊሞች ጀማዓ ነኝ ካለ ሰው በላይ ንግግሩ ያማረ ማንም የለም ነው የሚለው። በሌላም አየት ነቢያችን አለይሂ ሰላቱ ወሰላም ምን ይላል? ቁል በላቸው هذه سبيلي ይሄ መንገዴ ነው፣ አድዑ ኢለላህ ወደ አላህ መንገድ እጣራለሁ፣ አላ በሲረቲን በግልጽ ማስረጃ ላይ ሆኜ በጭፍንነት ወይ በሌላ ሳይሆን በግልጽ ማስረጃ ላይ ሆኜ እጣራለሁ። አና ወመን ኢተበዐኒ እኔም ሆንኩኝ እኔን የተከተሉኝም ጭምር። ወሱብሃንአላህ ከጉድለት ሁሉ ጥራት ለአንዱ አምላካችን አላህ ይገባው። ወማ አነ ሚነል ሙሽሪኪን እኔም ካጋሪዎች አይደለሁም በል ይላል። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ምን ይላሉ? መን ደዓ ኢላ ሁደን ወደ አንድ ቅን መንገድ ወደ ሂዳያ ሰዎችን የተጣራ ካነ ለሁ ሚነል አጅር ያሉ ምን እንዳለው ለዚህ ሰው مثل أجور من تبعه የተከተሉት ሰዎች በሚሰሩት ስራ የሚያገኙት አጅር ሁሉ እሱም አለው። لا ينقص ذلك من أجورهم شيئا ከነሱ ምንዳ ላይ አንዳችም ሳይቀነስ ለሱም ይታሰብለታል ሰበብ በመሆኑ አሉ። ገብታችኋል አይደለ? ይህ አካሄድ እንግዲህ ስለ network business እስኪ የምታውቁ 6 6 ጻፉ። Gold Quest እኔ የተወሰነ እውቀቱን ያገኘሁት ኢትዮጵያ የገባ ጊዜ ነው። 6 6 ጻፉ። የማታውቁ 4 4 ጻፉልኝ። Okay፣ ብዙዎቻችሁ አታውቁትም። አንድ ጊዜ ያው እዚህ ኢትዮጵያ የገባ ጊዜ የብዙዎችን ቀልብ አማሎ ነበር። ግን አልሐምዱሊላህ ወላሂ አንዳንድ ጊዜ የእስላም ውበቱ በእንደዚህ አይነት ቦታዎች ነው የሚገለጸው። እና ብዙ ጊዜ ሲነሳ ማለት ነው ያው ካፊሩ ነው እንደሚታወቀው ነው፣ ግልጽ ነው። ሐታ የስንት ባንክ ሰራተኞች እንኳን ስራቸውን ትተው እዛ ውስጥ ተሳትፈው ነበረ። እና ሙስሊሙ ግን ብዙ ሰው ቶሎ ብለው እንዴት ነው በሸሪዓ ይፈቀዳል አይፈቀድም? ሱብሃንአላህ ሲስተሙ ዛሬ የመጣ ቢሆንም ከ1400 ዓመት በፊት የነበረው ኢስላም ግን ለዚህ ጉዳይ መልስና መፍትሄ እንዳለው ያሳያል። እንግዲህ እንዴት ነው ይቻላል አይቻልም? ወላሂ የሚያስደስት ነገር ማንኛውም አዲስ ነገር ሲመጣ እንዴት ነው ኢንሹራንስ መጣ ተባለ፣ ሰው ሁሉ ሌላው ተንጋግቶ ይገባል። ምን ያደርግ እንግዲህ መንጋጋት ነው ድርሻው። ሙስሊሙ ግን ይደውልና ዑለማዎች ጋር ኢንሹራንስ እንዴት ነው ይፈቀዳል አይፈቀድም? ዑለማዎች ደግሞ አፈጻጸሙን ይጠይቃሉ። በአላህ ቃልና በነቢያችን አለይሂ ሰላቱ ወሰላም ሐዲስ መሰረት የተቀመጠውን ያዩና ግራቀኙን ወቅቱን አገናዝበው ሃይማኖታዊ ምላሹን ደግሞ ከዛ በኋላ ይሰጣሉ። እና የገባ ሰሞን ምንድን ነበር ሲባል የነበረው? ያው እኔም VCD ራሱ ነበረኝ። በአንድ ሙስሊም ወንድሜ ነው ዳዕዋ የተደረገልኝ እንድገባ ማለት ነው። እና ተሳተፍ ተብሎ VCD ሁሉ ተሰጥቶኝ ነበር። ሳየው እዛ ላይ እንግዲህ የሆነ የመጀመሪያ ቀን ላይ ስትገባ 5000 ብር ወይ ምናምን ትከፍልና ቆርኪ ነገር የሚመስል ትቀበላለህ። ከዛ በኋላ ሰዎችን ወደዚህ center ትጠራለህ እና አለኝ ሁለት ሰዎችን ከጠራህ አለ ሁለት ሰው ካመጣህ በአንድ ሰው $40 ይታሰብልሃል ላንተ አለኝ። እነዛ ሁለት ሰዎች ደግሞ አለ ከዛ በኋላ እነዛ ሁለት ሰዎች እያንዳንዳቸው 10 10 ሰው ጠርተው 20 ሰው ቢያመጡ ላንተ በ20ው ሰው ልክ ይታሰብልሃል እነዛ ሰዎች እንደሚታሰብላቸው አለኝ።
እነዛ ሰዎች እንደሚታሰብላቸው ለአንተም ይታሰብልሃል። ሀያዎቹም ደግሞ በነጠላ 10 10 እንኳን አምጥተው 200 ቢደርስ ማለት ነው፣ እነዚህ ሀያዎቹ እንደሚያገኙት አሁንም በእነዛ 200 ሰዎች ሰበብ አንተም ታገኛለህ። በቃ already የመጀመሪያ ቀን ብቻ ተጣራ። ከዛ በኋላ በአንተ ሰበብ የሚጣሩት ሁሉ የሚያገኙትን አንተ ቤት ቁጭ ብለህ ታገኛለህ። እንዴ ምን ማለት ነው? Imagine እንግዲህ በቃ የተወሰነ ቀን ብቻ ለፋለሁ፣ ከዛ በኋላ ቤቴ ቁጭ ብዬ በሳምንት 4000 5000 ዶላር ይላክልኛል ማለት ነው። ምን ማለት ነው እንግዲህ imagine ይሄንን አስቡት። አምላካችን አላህ ግን በነቢያችን عليه الصلاة والسلام አንደበት ምን አለ? من دعا إلى هدى አንድን ሰው ወደ ሂዳያ ጎዳና የተጣራ ሰው كان له من الأجر مثل أجور من تبعه የተከተሉት ሰዎች ሁሉ አጅር አለው። لا ينقص ذلك من أجورهم شيئا ከነሱ ምንም ሳይቀንስ። ለምሳሌ አንተ ለአንድ ሰው ሰበብ الሂዳያ ሆነ ሰለመ። እንግዲህ አንድ ሰው ከሚሰልምልህ ይልቅ ምንድነው የተባለው? አንድ ሰው ቢሰልምልህ ቀያይ ግመሎችን በአላህ መንገድ ሰደቃ ከምታወጣው በላይ አጅር ታገኛለህ ነው የተባለው። ታዲያ አንተ የሂዳያ ሰበብ ሆነህ ያ ሰው አላህን ቢያመልክ ሙስሊም ቢሆን በሚያደርጋቸው ዒባዳዎች ሁሉ አላህ ዘንድ አጅር እንደሚያገኘው ሁላ አንተም አጅሩን ታገኛለህ። ለምን? ለዚህ ሰው ሂዳያ ሰበብ ስለሆንክ ማለት ነው። ታዲያ ከዛ በኋላ ዘር ማንዘሩ ሌሎችን ሰዎች ይሄም ሰው ዳዕዋ ቢያደርግ እንግዲህ አስቡ ቢዝነሳችሁ ይህን ያህል ትርፍ ያለው ንግድ ነው ማለት ነው። ኢስላም ወደዚህ ዳዕዋ ሰዎችን መጣራት ትርፋማ ነው። وأما أولئك الذين يصدون عن سبيل الله ግን እነዚያ ከአላህ መንገድ ላይ ጋሬጣ የሚሆኑ ሰዎች ويقفون حائلا بين الناس وبين الدخول في دين الله በአላህና በሃይማኖቱ መካከል ሰዎች እንዳይገቡ መጋረጃ ሆነው የሚቆሙ ካሉ ግርዶም የሆኑትን فإن المؤمن مكلف بأن يجاهدهم እንዲህ አይነቶችን አንድ ሙእሚን የሆነ ሰው ሊታገላቸው ግድ ነው። حتى يمكن لدين الله من الوصول إلى كافة الناس የአላህ ሃይማኖት የአላህ ዲን ለሰዎች ሁሉ እንዲዳረስ በሩ ክፍት እስኪሆን ድረስ መታገል ግድ ነው። فيؤمن من آمن ምክንያቱም ያምናልና ያመነ ሰው عن بينة በማስረጃ የሚያምን ያምናል። ويهلك من هلك عن بينة በማስረጃ የሚጠፋም ይጠፋልና የኛ ድርሻ ዳዕዋ ማድረግ ብቻ ነው። አላህ ምን ይላል? يا أيها الذين آمنوا እናንተ ያመናችሁ ምእመናን ባሮቼ ሆይ هل أدلكم على تجارة ንግድ ላመላክታችሁ ወይ ይላል ጌታችን። ቢዝነስ ትፈልጋላችሁ ወይ ላመላክታችሁ? تنجيكم ይሄ ቢዝነስ ደግሞ የሚያወጣችሁ አለ ነፃ የሚያወጣችሁ ከምድራዊ ክስረት ሳይሆን من عذاب أليم አሳማሚ ከሆነው ከጀሃነም እሳት ቅጣት ነፃ የሚያወጣችሁ ንግድ አለ። ይሄ እንግዲህ ንግዱ ለአንድ ከተማ ለአንድ ሀገር ወይ ለአንድ አህጉር ሳይሆን ለመላው የሰው ዘር ለዓለም ሰው ነው። እንግዲህ እሱም ምንድነው? تؤمنون بالله በአላህ ብቸኛ ጌትነት ታምናላችሁ፣ አንድነቱን በሶስትነት ሳታቀላቅሉ፣ መለኮታዊነቱን በሰው ሳትቀላቅሉ፣ አምላክነቱን በፍጡር ሳትመስሉ በብቸኝነቱ ታምናላችሁ። ورسوله በመልእክተኛው በነቢያችን عليه الصلاة والسلام ነብይነት ታምናላችሁ። وتجاهدون في سبيل الله በአላህ መንገድ ጠላትንም እንደዚሁ ትታገላላችሁ። بأموالكم በገንዘባችሁም ቢሆን በመለገስ وأنفسكم ነፍሳችሁን መስዋዕትን በማድረግ ይህን ካረጋችሁ ذلكم خير لكم ይሃችሁ ለእናንተ በላጭ ነው። إن كنتم تعلمون የምታውቁ ከሆነ ነው። ግን የምታውቁ ከሆነ ይሄ በላጭ ነው። ይሄን ካረጋችሁ يغفر لكم ذنوبكم ወንጀላችሁን ከላያችሁ ላይ ያብስላችኋል፣ ይምራችኋል። ويدخلكم جنات تجري من تحتها الأنهار ከስሮቿ የተለያዩ አይነት ጅረት የምትፈስባት የሆነቿን ጀነት ያስገባችኋል። ومساكن طيبة في جنات عدن በመኖሪያ ጀነቶች ውስጥ ደግሞ እጅግ በጣም ተወዳጅ የሆኑ መኖሪያ ጀነቶችን ይሰጣችኋል። ذلك الفوز العظيم ይህ ታላቅ ደስታና እድል ነው። وأخرى تحبونها نصر من الله ሌላም የምትወዷት ከአላህ ዘንድ የሆነችዋን እርዳታ وفتح قريب የቅርብ ድልንም ያጎናጽፋችኋል። وبشر المؤمنين ምእመናንን አበስራቸው ይላል አምላካችን አላህ። ስለዚህ ኢስላም የሚያስተምረው ይሄ ነው። ስምንተኛውና የመጨረሻው من مقتضيات الإيمان ኢማን በአንድ ሙስሊም ስብዕና ውስጥ ሊያስከትለው ከሚገባ ነገር በሙእሚን ውስጥ መገለጽ ካለበት ነገር ስምንተኛው ባህሪ ምንድነው? መዋላቱል ሙእሚኒን ምእመናኖችን መውደድ ማፍቀር። በብሔርም ይሁን በሀገር በጾታም ይሁን በሌላ ነገር ብንለያይም አላህን ያመነ ባሪያ እስከሆነ ድረስ አማኞችን መውደድና ማፍቀር፣ ወተበሩኡ ሚነል ካፊሪን ከካህዲያንና ከኢስላም ጠላቶች ነፃ መሆን መገለል የኢማን መገለጫ ባህሪያቶቹ ነው። የአላህን ጠላቶች ወዳጅ አድርገን አንይዛቸውም። የኛ ወዳጃችን አላህን ያመነ ነብዩን የወደደ አለይሂ ሰላቱ ወሰላም ብቻ ነው። ሀገሩም ሆነ ብሔሩ ከኛ ቢለይም ማለት ነው። ይሄ የእውነተኛ ሙእሚኖች መለያ ባህሪ ነው። ጌታችን አላህ ምን ይላል? ኢነማ ወልዩኩም የእናንተ እኮ ወዳጃችሁ አላህ አላህ ነው ይላል። እውነተኛ ወዳጅ አላህ ነው። ከዛም ወረሱሉሁ መልእክተኛው ነው። በመቀጠል ወለዚነ አመኑ ያለው እነዚያ ያመኑት አለ። ጎረቤቶች አላለም። በብሔር አንድ የሆናችሁት ወይ በሀገር አንድ ዜግነት ያላችሁ ሳይሆን ያለው ያመኑት ናቸው። يقيمون الصلاة ሰላትን አስተካክለው የሚሰግዱ፣ ويؤتون الزكاة وهم راكعون ለጌታቸው አጎንባሾች ሆነው ምጽዋትን በአግባቡ የሚሰጡ እነሱ ናቸው ወዳጆቻችሁ። ومن يتولى الله ورسوله አላህና መልእክተኛውን የሚወዳጅ ሰው፣ والذين آمنوا እነዛ ያመኑትንም የሚወዳጅ ከሆነ فإن حزب الله هم الغالبون የአላህ ሰራዊቶች ሁሌም ምንድናቸው? አሸናፊዎች ናቸው ነው የሚለው። ስለዚህ እስላም ይህንን ያስተምራል ማለት ነው። እነዚህን ነገር እንግዲህ መከተል ምንድነው? የኢስላም መገለጫ ባህሪ ነው። ኢማን በአንድ ሙስሊም ስብዕና ውስጥ ሊያስከትላቸው የሚገቡ ናቸው። ስምንቱም ነገሮች ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። جزاكم الله خير الجزاء። ሁላችሁም ስላዳመጣችሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።